አዲስ ቀን ላይ ናችሁ፣ አብራችሁ ስላላችሁ እናመሰግናለን። ከ1 ሰዓት እስከ 2 ሰዓት ከምንመለከታቸው ጉዳዮች መካከል በዋናነት ገዘፍ አድርገን የምናነሳው የሀገር ጉዳይ አንዱ ነው። ቀደም ሲል እንዳስተዋወቅናችሁ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የተጀመረው የአብይ ጾም፣ ከቀናት በኋላ ደግሞ የሚገባው የታላቁ የረመዳን ጾምን አስመልክተን የተለያዩ ዘገባዎችን እንዲሁም ደግሞ የሃይማኖት አባቶችን ጋብዘን እዚህ ተጨማሪ ቆይታ የምናደርግበት ነው የሚሆነው። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ትልቅ ቦታ የሚሰጠው የአብይ ጾም ዛሬ ተጀምሯል። ይህ የጾም ወቅት እንግዲህ በሁለቱም ሃይማኖቶች የረመዳንም የአብይ ጾምም ከፈጣሪያቸው ጋር አማኞች የሚገናኙበት፣ ጸሎት የሚያደርጉበት፣ እጅግ የተመስጦ የሰከነ ጊዜ የሚያሳልፉበት፣ ሃይማኖታዊ አስተምህሮችም ደግሞ እንደሚያዙት ተግባራዊ የሚደረግበት ወቅት ነው።
አዎ፣ እነዚህ ወቅቶች እንግዲህ በጉጉት ይጠበቃሉ። በሁለቱም የእምነት ተከታዮች ዘንድ በግዙፉ የሚጠበቁ ናቸው። መልካም ተግባራት የሚፈጸሙባቸው፣ ከምንም በላይ ደግሞ የሰው ልጆች ለፈጣሪያቸው ወደ ፈጣሪያቸው ያለውን ቅርበት በማስፋት በመልካም ስራዎች ላይ የሚያዘወትሩበት፣ አንዱ ለአንዱ የሚያዝንበት፣ እኔ በእነዚህ ወራት በተለይ የምንመለከተው አንዱ አንዱን የሚያግዝበት፣ እንደው የተቸገሩ ሰዎች እንኳ ቀዳዳቸውን ወይም ደግሞ የህይወት ያልሞላውን የጎደለውን ነገራቸውን ብዙም በማያስተውሉበት ደረጃ መተጋገዙ በጣም በስፋት የሚታይበት ነውና የቀደም ሲል ያልሽው አሁን ዛሬ የተጀመረው የአብይ ጾም ብቻ ሳይሆን በረመዳንም እንዲሁ በጉጉት የሚጠበቅ ነው። ከቀናት በኋላ የሚጀመር ነው። ከዚህ ጋር የተያያዙ ሀሳቦችን በስፋት የምናነሳ ይሆናል።
አዎ፣ እንዳልከው እነዚህ ወቅቶች እንግዲህ የመጽሐፍ ቅዱስም ቅዱስ ቁርአንም እንደሚያዘው ምእመኑ እየተሳሰበ፣ የጎደለ ካለ አንዱ ቤት እየሞላ በመተሳሰብ በመረዳዳት የሚያሳልፋቸው ጊዜዎች ናቸው። በመተዛዘን በርህራሄ ይህንን ጊዜ ተወጥቶ ለመጨረሻው ለመድረስ ነው ሁሉም ሰው የሚጥረው የሚሞክረው። ከፈጣሪው ጋር ደግሞ እየተገናኘ የሰከነ ጊዜ ወይ ደግሞ ጥሩ የአጿም ወቅትን የሚያሳልፈው። በዚህ ጉዳይ ላይ ያዘጋጀናቸው ጥንቅሮች አሉ። እነሱን ወደ ተመልካቾች እናድርስና የእንግዶቻችንን ደግሞ ጋብዘን ቆይታ የምናደርግ ነው የሚሆነው። በአብይ ጾምና
ከዚህ ጋር በተገናኘ ግን ኢቢሲ ለምንድን ነው የአዲስ ቀን የሀገር ጉዳይ ያደረገው የሚለውን ማንሳት ይጠበቅብናል። እነዚህ የጾም ወቅቶች በትልቁ መልካም ተግባራት የሚፈጸምባቸው ናቸው ብለናል። እርስ በርስ መቀራረቡ፣ መዋደዱ፣ መፋቀሩ ደግሞ አንዱ ለአንዱ አለኝታ ሆኖ የመቀጠሉ ነገር ስላለ ይሄ ተጠናክሮ መቀጠል አለበት ብሎ ያምናል ኢቢሲ። ስለዚህ በዚህ ጉዳይ ነው ሰፊ ጉዳይ የምናነሳውና በዚህ ዋና ምክንያት ነው ኢቢሲ የሀገር ጉዳይ አድርጎ የሁለቱን ጾሞች ወቅት መነሻ አድርጎ ሰፋፊ ሀሳቦችን ለማንሳት የወደደው።
እውነት ነው። እንግዲህ ወደ ጥንቅሮቻችን ስናልፍ በአብይ ጾምና በረመዳን ጾም ምእመናኑ አቅመ ደካማዎችን በመረዳዳትና ያለውን ለሌላው በማካፈል ሊጾም ይገባል ሲሉ ኢቲቪ ያነጋገራቸው ምእመናን ገልጸዋል።
አዎ፣ የጾሙ ወቅት የሰው ልጆች ወደ አምላኩ በመንፈስ ይበልጥ የሚቀርብበት በመሆኑ መጠን ምእመኑ በንጹህ ልቦና ለሀገር ሰላምም ጭምር ሊጸልይ ይገባዋል የሚል ሀሳብንም ሰጥተውናል። እነኚሁ ምእመናን ባልደረባችን ፍሬህይወት ረታ አስተያየታቸውን አሰባስባለች፣ እንደሚከተለው ይቀርባል። አብረን እንከታተል።
ይህ ጾም ትልቅ ጾም ነው። ኦርቶዶክስ ሃይማኖት ተከታዮች በሙሉ የደከሙትን በመርዳት፣ ገንዘቦችን ማሰባስቦ በሰፈር በአካባቢያችን ያሉትን አውቆ እርዳታ ማድረግ ያስፈልጋል። በአሁኑ ሰዓት የኑሮ ውድነቱ በጣም እየጨመረ ነው የመጣው። ብዙዎቹ የማይቋቋሙት ናቸው ያሉት አሁን በአሁኑ ሰዓት እና ስለዚህ ጾሙ በትክክለኛ ስንጾም እያሰብን ነው መጾም ያለብን።
ረመዳን እንግዲህ አላህ ሱብሓነሁ ወተዓላ ከወራቶች ሁሉ ለኛ በጣም የለም የላቀውና የተከበረው ወር ነው እና ምን ለማለት ነው፣ ረመዳን ማለት ስንጾም ምነው ምግቦችን አማርጠን ልንበላ ወይም ከመጠጦች የለም አማርጠን ልንጠጣ አይደለም፣ ጥሩን ነገር ለመመገብ አይደለም፣ ነፍሳችንን የለም ለማሰብና ከኛ በኑሮም በኢኮኖሚም ደረጃ ያሉትን ዝቅ ያሉትን እነሱን ለማሰብ ነው። አንድ ስራ ሰርተን በስንት እጥፍ የሚባዛልን ወራት እንደዛ ነው ረመዳን ለኛ ማለት ነው።
የአብይ ጾም 2 ወሯን በጾም በጸሎት ከእግዚአብሔር ጋር በመገናኘት፣ የኢትዮጵያ ሕዝብም ለሀገሩ መጸለይ እንዳለበት፣ እኔ ካለኝ ለአንዱ ለሌለው ደግሞ share አድርገን ተካፍለን መብላት። ጾም ማለት ዝም ብሎ ቂም ይዞ በቀልን ይዞ አይደለም። ከሁሉ ነገር ነፃ ሆኖ እግዚአብሔርን መለመን፣ እግዚአብሔር እንዲሰማን ማድረግ ነው እና ህብረተሰቡ ደግሞ ይህንን ጾም ጸሎት በልቡ ቂምን በቀልን ሳይዝ በንጹህ ልቦና ከፈጣሪ ጋር ተገናኝቶ ለመላው ለኢትዮጵያ ሕዝብ የምነግረው እኔ በበኩሌ ፍጹም ከሆዱ ቁርሾን ቂምን አርቆ ለሀገራችን መጸለይ አንዱ ለአንዱ share መደራረግ መከፋፈል ነው።
ሀገራችንም በዱዓ እያሰብናት በሰላም እንድትቆይልን ከህዝቦቻችን ጋር ከተቸገሩ ወገኖቻችን ጋር አብረን በጋራ ማሳለፍ አለብን። ባለችን አቅም መሰረት አነሰም በዛም በፊጥራም በአንዳንድ ነገሮችም ያለውን በማካፈል አብሮ ወገኑ ጋር ማሳለፍ አለበት።
ምእመኑ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ ወደዚህ ዓለም መጥቶ ከድንግል ማርያም ተወስኖ ሰው ሆኖ ይህን ያክል ሲከፍልልን እኛ ደግሞ እሱን በማሰብ ስንጾም ስለ ሀገራችን ሰላም፣ ፍቅር፣ አንድነት እና እንዲሁም ደግሞ በህመም በተለያየ ችግር ስላሉ ወገኖቻችንን በማሰብ መጸለይ አለብን ብዬ አስባለሁ። ታላቅ ጾም ነው ጌታችን ጾም እንደመሆኑ ከኛ የሚጠበቀው ሰው በገንዘብ ከመርዳት ይልቅ እንዲሁ በህሊና ጸሎት መርዳት የተሻለ ነውና ሁሉም ሲጸልይ ግን በተለይ በተለይ ስለ ሀገር ሰላም ቢጸልይ ብዬ አስባለሁ።
ጾም በቃ ሰላም ነው። ጎረቤቱ ተርቦ እሱ በልቶ ያደረ ከኛ አይደለም ብለዋል። እና ምንድነው ሰውየው ራሱ በልቶ ጎረቤቱን ጾም ማሳደር አይፈቀድም። በእኛ በቃ መተዛዘን ነው። ከምን ጊዜም በላይ ሃይማኖታችን የሚለው መተዛዘንን ነው። ሁሉም ህዝበ ሙስሊሙ ይህንን ነገር ለሁሉም በየአቅሙ የለም ያለው ለሌለው ያው ማካፈልን ነው።
አዎ፣ እንግዲህ እነዚህ የጾም ወቅቶች የበለጠ እንድንቀራረብ የሚያደርጉ፣ አንዱ አንዱ በተለይ የተቸገሩትን ለማሰብ እና ለመርዳት ደግሞ የበለጠ እድል የሚፈጥሩ ናቸውና ልንጠቀምባቸው የሚገባል የሚለውን ሀሳብ ነው ቀደም ሲል የተከታተል ነው። ምናልባት ግን የሁለቱ ወቅቶች በአንድ ላይ መግጠም የተለየ ትርጉም ያለው ይመስለኛል። አይደለም?
ልክ ነው። አዎ፣ በተለያዩ ጊዜያትም ደግሞ ይሄ ወቅቶች ይፈጠራሉ። በሁለቱም በኩል ያሉት ምእመናን በኦርቶዶክስ ተዋሕዶ እንዲሁም ደግሞ በሙስሊሙ እምነት ተከታዮችም የተለያዩ አብሮነቶችን አብሮ ማፍጠር ሊሆን ይችላል። የጾም ወቅቶችን አብሮ ማሳለፍ፣ እርስ በርስ መበረታታትም ትልቅ ነገር ነው አይደለ?
አይዟችሁ አይዟችሁ መባባልም ነገር አለ።
አዎ፣ በተለይ ደግሞ የአደባባይ የኢፍጣር ስነስርዓቶች እየተደረጉ አሁን ላይ ተለምደዋል። የተለያዩ የመንግስት ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ ጀምሮ የተለያዩ ተቋማት በተለያዩ አካባቢ የሚገኙ የዛው የተቋማቸውን ሰራተኞችም የማስፈጠር ስነ ስርዓቶች አሉ። ይሄ ትልቅ ነገር ነው አይደለ? አብሮነትን ይጨምራል፣ መተሳሰብን፣ መተጋገዝን፣ ወጥተህ ሌላውን ማገዙ እንዳለ ሆኖ በተቋማት ደረጃም ያለው ስነ ስርዓት ትልቅ ነገር ነው። ለዛ ዝግጅት ማድረጉ መተሳሰቡ ከዛ ነው የሚጀምረው። ለስራው ስተጋ ማታ ድረስ ባለው ስነ ስርዓት በረመዳን ወቅትም እንደዚሁ ትልቅ ስሜትን የሚፈጥር፣ በአደባባይ ኢፍጣሮች ላይም ደግሞ ትልቅ አብሮነትን የሚታይበት ሆኖ ነው የሚያልፈው።
አዎ፣ እነዚህ ወቅቶች የጋራ ሲሆኑ እንግዲህ የጋራ የጾም ወቅቶች ሲሆኑ በአንድ ላይ ሁሉንም ነገር ለማድረግ ሁሉንም ነገር ለመከወን እድል የሚሰጥ ነው። በጋራ እንግዲህ የምናነሳቸው በጸሎታችን ውስጥ እኮ የምናነሳቸው ነገሮች አብዛኞቹ ተመሳሳይ ናቸው አይደለ? ስለዚህ እነሱንም የጋራ አድርጎ ለመቀጠልና ሁሉንም ነገር ላይ አንድ ላይ ለመንቀሳቀስ የሚያመች ነው። ይህን እድል ደግሞ ለመጠቀም ጥረት የሚያደርጉ አሉ። አሁን በሃይማኖት የማይለያዩ ወይም ደግሞ በጣም ትስስራቸው ከፍ ያለባቸው አካባቢዎች ላይ የነዚህ የሆኑት ወቅቶች መግጠም ከፍ ያለ ትርጉም የሚሰጣቸው ቦታዎች አሉና እንዳልሽው የበለጠ እድል የሚሰጥ ነው። እስኪ ወደ አሶሳ እንሂድና አንድ ጉዳይ ከዚሁ ጋር የተገናኘ እንከታተል። በጾም ወራት የተለመዱትን የመረዳዳትና የመተሳሰብ እሴቶችን በተግባር እንዲሁ በማሳየት የማህበራዊ አንድነትን ማጠናከር እንደሚገባ ከኢቲቪ ጋር ቆይታ ያደረጉ የአሶሳ ከተማ ነዋሪዎች ተናግረዋል።
ጀማል አህመድ ነው አስተያየቶቹን ያሰባሰበው፣ እንከታተለው።
የቤንሻንጉል ጉሙዝ ክልል መዲና አሶሳ ከተማ ህብረ ብሔራዊና ብዝሃ ማንነትን በፍቅር የምታስተናግድ የብዙዎች መኖሪያ ናት። አሶሳ ከተማ ብዝሃ ሃይማኖትን የሚጋሩ፣ ሃይማኖታዊ በዓላትን በአብሮነት ስሜት በጋራ የሚያሳልፉ፣ ማህበራዊ አንድነታቸውን ጠብቀው የሚኖሩ ዜጎችን አቅፋ የያዘች የፍቅር ከተማ እንደሆነችም ይነገርላታል። አሁን የምንገኘው በአሶሳ ከተማ በአቶ ጀማል ኡመር መኖሪያ ቤት ነው። በጉርብትናቸው የሚታወቁት አቶ ጀማል ኡመርና መምህር ሙሉጌታ ለገሰ የተለያዩ የእምነት ተከታዮች ጋር በሰላም በፍቅር የመኖር ተምሳሌትን ያሳዩ ናቸው። መጪው የረመዳንና የአብይ ጾም በጋራ መግባቱ አንድነትን፣ ፍቅርን፣ መተሳሰብን ከማምጣት አንጻር የሚኖረው አንድምታ ምን ይመስላል? ማህበራዊ ግንኙነታችሁ ምን ይመስላል ብዬ ጠይቄያቸዋለሁ። የሚሰጡኝን ምላሽ አብረን እንከታተል።
ረመዳን መጥቷል። በጣም ደስ የሚል ወር ነው። የበረከት ወር ነው። ጸሎት የምናደርግበት ወር ነው።
ለድሃ የምናስብ የምንተሳሰብ፣ በቃ አጠቃላይ ከሌ ከሌ ሳይባል ዘካዎችና ፍጥራዎች ሁሉ ነገር የምናደርግበት የበረከት ወር ነው። የሰውን ሲያከብር የራሴ እምነት ይከበራል ነው። ስለዚህ ሌሎችን እምነታቸውን ያከበርን እኛ እንዲያከብሩ አድርገን በጋራ በመተሳሰብ በጋራ በባህልም ቢሆን በጋራ አብረን የኖርን ነው፣ ኦርቶዶክሶችም ጋር ቢሆኑ ማለት ነው።
ከጀማል ጋር ከአብሮ አደግነን ከልጅነት ጀምሮ እስካሁን እስካለንበት ጊዜ ድረስ እሱ የሌላ እምነት ተከታይ ነው፣ የኦርቶዶክስ እምነት ተከታይ ነኝ። አንድ ቀንም ተለያይተን አናውቅም። የራሱን ሃይማኖት ያከብራል፣ የሰውንም ሃይማኖት በሚገባ ያከብራል። እና ስለዚህ አሁን የክርስቲያን ጾም ሲፈታ አብረን ነው እንትን የምንለው፣ የሙስሊምም ሲፈታ በጋራ ላይ ነው አብረን ስንኖር የነበረው ነው።
እነሱን እምነት ጠብቄላቸው የሚጠጡት የሚበላ ነገር ካለ እነሱን እምነት በማይነካ መልኩ አዘጋጅተንላቸው፣ እኛም ደግሞ ወደ እነሱ ስንሄድ እኛን እምነት በማይነካ እያዘጋጁ ተፋቅር ተዋደን ነው እስከ ዛሬ ነው።
እዚህ ልዩነት የለም። ሰው ሁሉም ሰው ተባብሮና ተጋግዞ ተሳስቦ የሚኖርበት ሀገር ናት አሶሳ። እኔ ቢያንስ አሶሳ እዚህ ከተማ ማለት ነው ከ40 ምናምን ዓመት በላይ ነው የኖርኩበት። ከልጅነት እስከ እውቀት እዚሁ ነው የነበርኩ ማለት እችላለሁ። ህብረቱ አለ፣ አንድነቱ አለ፣ ፍቅሩ አለ እና ሰው በፍቅር በአንድነት ተሳስቦ የሚኖርባት ክልል ናት ቤኒሻንጉል።
በቅርቡ በሚያዙት በሁለቱም ታላላቅ የጾም ጊዜያቶች ሁሉም በጾምና በጸሎት ፊቱን ወደ ፈጣሪ እንዲያዞር ጥሪ አቅርበዋል።
ሁለቱ አንድ ላይ መምጣቱ በጣም ጥሩ ነው። ኦርቶዶክሶቹም የራሳቸው እምነት አላቸው፣ ይጸልያሉ፣ ይጾማሉ። የእኛም እንደዚሁ እንጾማለን፣ እንጸልያለን፣ ፈጣሪያችን እንለምናለን። እዚህን ጊዜ ሰይጣን ራሱ ይጠፋል የሚል እንትን ነው ያለኝ እኔ።
በዚህ አጋጣሚ ሁሉም ብለምን ሀገራችን ሰላም እንድትሆን፣ ፍቅር፣ አንድነት፣ እድገት እንድደርሰን ቢያደርግ የተሻለ ነው ነው የምለው።
ታላቁ ረመዳንና የአብይ ጾም በሰላም ተጀምሮ በሰላም እንዲጠናቀቅ መልካም ምኞታቸውን ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ጀማል እናመሰግናለን። ያው እንግዲህ የእነዚህ ሁለቱ ጾሞች በጋራ መሆን የራሱ ትርጉም አለው እያነሳን ነበረ። ተመልካቾቻችን እዚሁ ጉዳይ ላይ እንቆያለን። ከሁለቱም ቤተ እምነቶች እንግዶችን ጋብዘናል። እንግዶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ መጋቢ ሐዲስ ባህረ ጥበብ አዱኛ እዚህ አሉ። ከሳቸው ባሻገር ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርምርና የፈትዋ ዘርፍ ኃላፊ ሼክ እንድሪስ አሊ ስቱዲዮ ይገኛሉ። ከነሱ ጋር መጠነኛ ቆይታ እናደርጋለን። ሁለታችሁንም ስለመጣችሁ ከልብ እናመሰግናለን።
ከመጋቢ ሐዲስ ባህረ ጥበብ እንጀምርና የአብይ ጾም ዛሬ ተጀምሯልና ለቀጣይ 2 ወራቶች የእምነቱ ተከታዮች ጾሙን እንዴት ነው የሚያሳልፉት ከሚለው እንጀምር።
ስለጋበዛችሁ እናመሰግናለን። እንግዲህ አብይ ጾም ታላቅ ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያ ምሳሌ ለመሆንና ነው የጾመው። ይህን ጾም ሲጾመው ለስራችን ለአገልግሎታችን ስኬታማ እንድንሆን ምሳሌ ለመሆን የጾመው ጾም ነው። እኛ ደግሞ ከክርስቶስ ጋር ለመገናኘት የምንጾመው ጾም ነው። ሁሉን ነገር ትተን በዚህ ሰዓት በየትኛውም ጊዜ እግዚአብሔርን እናገኘዋለን፣ ከእግዚአብሔር ጋር ነን፣ እግዚአብሔር እናገለግላለን። ግን አሁን ደግሞ ሙሉ ሰዓታችን ሙሉ ጊዜያችንን እስከ 9 ሰዓት ድረስ ማለት የቁርስ ጊዜ የሚባል ነገር የለም፣ የምሳ ጊዜ የሚባል የለም። ስለዚህ ሙሉ ሰዓት ለእግዚአብሔር መስጠት ነው። እስካሁኑ የሚሰጠው ጊዜ በከፊል የሚሰጥ ጊዜ ነው። አብይ ጾም ግን ታላቅ ጾም ስለሆነ አብይ የሚባለው ትርጉሙ ራሱ ታላቅ ማለት ነው፣ ትልቅ ጾም ማለት ነው። በሌላ ቋንቋ ደግሞ ኩዳዴ ይባላል። ትልቅ እርሻ እንደማለት ነውና ይሄ ታላቁን ጾም በፍቅር በትህትና በጾም በጸሎት ነው የምንጾመው አብይ ጾም።
ሼህ እንድሪስ ወደ እርስዎ እንምጣና ደግሞ እንግዲህ ከቀናት በኋላ የረመዳን ጾም ይጀምራል። በጉጉት የሚጠበቅ ነው። በሰላት እንዲሁም ቁርአን በመቅራት ደግሞ በጣም ትልልቅ የሚባሉ አጅር ወይንም ምንዳ ከፈጣሪ ያስገኛሉ ተብለው የሚታሰቡ በጎ በጎ ተግባራት የሚፈጸምበት ነው እና ለዘንድሮ የረመዳን የምክር ቤት ውስጥ ምን ያህል ተዘጋጅቷል? ደግሞ ህዝበ ሙስሊሙ በአጠቃላይ ምዕመኑ እንዴት ነው ሊያሳልፍ የተዘጋጀው በእናንተ በኩል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። እኛ ዘንድሮ ያው እንግዲህ ረመዳን በየአመቱ ይታደሳል ይመጣል። ረመዳን ማለት ትልቅ ነው ለእኛ፣ ቁርአን የወረደበት ወር ነው። ረመዳን ብሎ ማለት ትልቅ ሙስሊሙ የሚጠብቀው ወር ነው። እንደ ሌሎቹ ወር ሳይሆን ከወሮች ሁሉ የወሮች ወራቶች ሁሉ አለቃ ነው የምንለው ለምንድን ነው? ብዙ በውስጡ የተቀመጡ ኸይራቶች አሉ።
በውስጡ የተቀመጡ ብዙ ነገሮች አሉ። አንደኛ የሰው ልጅ ወደ አላህ የሚመለስበት፣ ተውበት የሚያደርግበት፣ አላህ የሚቀበለው ወር ነው። የሰደቃ ወር ነው ብለን የምንለው፣ የቁርአን ወር ነው። የጾም ወር ነው። የሰላት ወር ነው። ትልቅ ወር ልዩ የሚያደርገው ይሄ ቁርአን የኛ ቁርአን መመሪያ በረመዳን ውስጥ የወረደ፣ በዚህ ወር ውስጥ የወረደ ነውና ከተወሰኑ ቀናቶች በኋላ ወደዛ የሚንገባበት ስለሆነ ረመዳን እንግዲህ ልዩ የሚያደርገው አንደኛ የሰው ልጅ የሚጠያየቅበት፣ መንገድ ላይ ወጥተን የምናስፈጠርበት፣ የሌለው ያለው ለሌለው የሚሰጥበት፣ የሚያካፍልበት፣ ሌላ እንኳን ቢያጣ አንድ ፍሬ ተምር እንኳን ቢሆን ይላል። አንድ ፍሬ ተምር ወይም ደግሞ ውሃ ወይም ወተት፣ እነዚህን መን ፈጠረ ሳኢመን ቢመዘቀቲ ለበኒን ይላል። ከውሃ ጋር የተቀላቀለ ወተትም ቢሆን ያ የጾመው ሰውዬ የተሰጠው ሰውዬ ጾሞ የሚውለውን አጅር ይሰጠዋል። ሶስትም አራትም አምስትም 10ም በዛ እነሱ ጾሞ የሚያገኙትን ልክ ያስፈጠረ ሰው የራሱም አጅር እንዳለ ሆኖ የእነሱም ሳይጎልባቸው የእነዚያን ሰዎች ምንዳ ይሰጠዋል የሚል በሐዲስ ላይ ተነግሮናልና شهر رمضان الذي أنزل فيه القرآن ይላል። ረመዳን ማለት እኮ ቁርአን የወረደበት፣ ከሰማይ ከአላህ የወረደበት እና ትልቅ ወር እንደሆነ ነው። ሶላት ተራዊህ በረመዳን እንጂ በሌላ ጊዜ የለም። ተራዊህ መስጊድ ላይ የምንሰግዳቸው። ስለዚህ ልዩ የሚያደርገው ወር ስለሆነ ሀገራችን ላይ ደግሞ አሁን እንግዲህ እንደምታዩት የወንድሞቻችንም አብይ ጾም አንድ ላይ ነው። በየአመቱ እየገጠመ ነው። እየተጠራራን የምናፈጥርበት ነው። ዘንድሮ ደግሞ እኛ ለየት የሚያደርገን እንደ ኢትዮጵያ እስልምና ጉዳዮች የቁርአን ውድድር አዘጋጅተናል። ያ ቁርአን ውድድር ከሀገራችን ከ14ቱም ክልሎች የተጠሩ ተወዳዳሪዎች አሉ። አንደኛ፣ ሁለተኛ፣ ሶስተኛ ለወጡ፣ አንደኛ ለወጣ መኪና ሽልማት፣ ከወንድ ከወጣ መኪና ሽልማት፣ ሴትም ከወጣች ለሁለታቸውም ጾታ አንዳንድ መኪና አዘጋጅተናል። ለየት የሚያደርገው ነገር ይሄ ነው አንዱ። ሌላ ሁለተኛ ለወጣ ሀጅ እንዲሄድ አድርገናል። ሁለት ከሴት በኩል አንደኛ ሁለተኛ ወጣ 500,000 ብር አዘጋጅተናል። ሶስተኛ ለወጡ ለሁለቱም 300 300,000 አዘጋጅተናል እና ለየት ያደረገ እንዲሆን አድርገን እንግዲህ ዘንድሮ በዚህ መልኩ ነው ልንቀበለው የተዘጋጀ ነው።
ወደ መጋቢ ሐዲስ ባህረ ጥበብ እንሂድና ቀደም ሲል እርስዎም እንዳሉት ይህ ወቅት በጣም የታላቁ የአብይ ጾም የሚካሄድበት ወቅት ነው። መተሳሰብን ከፈጣሪ ጋርም ደግሞ የምንቀርብበት ነው ሲሉም ነበርና ከምእመኑ ምንድን ነው የሚጠበቀው? ይህንን የጾም ወቅት እንዴት ማሳለፍ አለበት የሚለውን ይንገሩ።
የጾም ወቅት ሰባት ነገሮችን ይሰጠናል። ከሰባት ነገሮች ቢያንስ ሁለቱን ብናገር ደስ ይለኛል። ለምን ሚዲያ ላይ ስለሆንን ጊዜም ስለሌላቸው። አንደኛው ወየአምር ጸዋሚ ሕማመ ረሃብ ይላል። ጾመኛ ሰው የሚጾመው የድሃን በሽታ ያውቃል ይላል። ጾም አንዱ የድሃን በሽታ ማወቂያ system ነው። አንድ ዶክተር ሰው ሲታመም ጠይቆ መረጃ ወስዶ መድኃኒቱን ይሰጠዋል። ስለዚህ ጾመኛ ሰው ሲጾም የድሃን በሽታ ያውቃል። የድሃ በሽታ ምንድን ነው ሲባል ረሃብ ነው ይላል። ስለዚህ ለድሃዎቹ እንዲያስብ እንዲጨነቅ ጾምን የሚጾምበት መንገድና ድህነት ምን እንደሆነ ጾሚዎች 9 ሰዓት እስከሚደርስ ድረስ ባለው ነገር ባለው ጊዜ ረሃብ ይሰማቸዋል። ስለዚህ ያቺ 9 ሰዓት እስከምደርስ ድረስ ረሃብ ከተሰማቸው ረሃብ ክፉ መሆኑን ካወቁ ለሌላውም ያስባሉ፣ ይጨነቃሉ። ስለዚህ የድሃን በሽታ የሚያውቁበት መንገድ ነው ይላል። ሁለተኛው ጾም የሚያገለግለው ወይም የሚሰጠን ጥቅም ወደ መልአክ ደረጃ ያደርሳል ይላል። ጾምን በምንጾምበት ሰዓት ከሰውነት አልፈን ወደ መልአክ ደረጃ እንደርሳለን። ወንትሜሰል በመንፈሳውያን ይልና ከመ ይብጻ ተመሳሌ ሀበ ተመሳሊሁ፣ ሰዎች በሙሉ በሚጾሙበት ሰዓት ወደ መልአክ ይመሰላሉ፣ ወደ መልአክ ይደርሳሉ። ምክንያቱም መልአክ አይበላም። መልአክ ጾመኛ ነው። ምግብ የሚባል ነገር የለም። ሰው ምጽዋት ሲመጸውት እግዚአብሔር አምላኩን ይሆናል። ሲጾም ደግሞ መልአክ ይሆናል፣ ሲበላ አውሬ ይሆናል ይላል። ስለዚህ የሰው ልጅ ምግብ በሚበላበት በሚያበዛበት ሰዓት ወደ አውሬነት የአውሬነት ባህሪ ነው የሚታየው። በሚጾም ሰዓት መልአካዊ ባህሪ ይታያል። በሚመጸውት ሰዓት ደግሞ እግዚአብሔራዊ ባህሪ፣ ምክንያቱም መስጠት የሚችል እግዚአብሔር ብቻ ነው። ዓለምን የሰጠን እግዚአብሔር ነው። ዓለምን የሚያሳልፍም እግዚአብሔር ነው። ሁሉን ነገር መስጠትም መንሳትም የሚችል እግዚአብሔር ስለሆነ ሰው መስጠት ሲችል ማንን ይተካል? እግዚአብሔር አምላኩን ይመስለዋል። ሲጾም ደግሞ መልአክ ይመስላል። ስለዚህ አንደኛ መልአክ ለመምሰልም ጭምር ነው የምንጾመው። እንግዲህ እስከ መልአክ ደረጃ ድረስ ለመድረስ ነው። ጾም ማለት ይህን ጸጋ ይሰጠናል።
ስለዚህ በምንጾምበት ሰዓት የሀገርን ችግር የሚፈታ ጾም የሀገር ችግር ይፈታል። ምክንያቱም የነነዌ ሰዎች ሲጾሙ በ3 ቀን ጥያቄ ውስጥ ነው ሀገራቸውን ከደረሰባቸው አደጋ ከእሳት አደጋ የታደጓትና ጾማችን የሀገርን ችግር የሚፈታ፣ የቤተሰብን ችግር የሚፈታ፣ የቤተ ክርስቲያን ችግር የሚፈታ፣ የዘመድን የጓደኛን ችግር የሚፈታ ጭምር መሆን አለበት። የስጋን ጭምር ጥያቄ መመለስ አለበትና በጾም ሰዓት የምንተሳሰብበት፣ ድሃዎችን የምናስብበት፣ የራባቸው ምን ያህል ረሃብ ክፉ እንደሆነ፣ ከጦርነትም በላይ ረሃብ ክፉ ነው ይላል መጽሐፍ። ከጦርነትም በላይ ረሃብ ክፉ ስለሆነ ጾም እግዚአብሔርን የምንፈልግበት ነው። ሙሉ ጊዜያችንን እግዚአብሔር የምንፈልግበት ሲሆን ግን ሰዎችን እያሰብን ስለሆነ በዚህ ጾም የፍቅር፣ የትህትና፣ የአንድነት ጾም ነው። ሁላችንም ቀጥሎ ያለው ሕማማት ነው የሚመጣው። አብይ ጾም ብለን ስንጀምር አሁን ያለው ጾም ከበሮ ሁሉ የለም። የደስታ ጊዜ አይደለም። አሁን ጸናጽል የለም፣ ከበሮ የለም በቤተ ክርስቲያኒቱ። ምክንያቱም ጸናጽል ካለ ከበሮ ካለ የራሳችን ደስታ ዝማሬዎች ሁለት አይነት ዝማሬዎች ናቸው ያሉት። አንደኛው ዝማሬ አካላዊ እንቅስቃሴ ያለበት፣ የራስ ደስታ ጭምር ያለበት፣ ሁሰት የሚባለው ነገር የራስንም ደስታ የእግዚአብሔርንም ደስታ የሚገልጽ ነው። የንስሐ ጾም የሚባለው የንስሐ መዝሙር ሲባል ግን ራስን መርሳት። ስለዚህ ይህ ጾም ራስን እስከ ማስረሳት ድረስ የሚደርስ ነው። ለእግዚአብሔር ብቻ የሚያስገዛ ጾም ነውና የንስሐ ጾም ተብሎ ከበሮ፣ ጸናጽል ሁሉ አንጠቀምም በዚህ ሰዓት። ለምን? እነዚሁ ደስታ አላቸው በውስጣቸው። ከበሮ ሲመታ ጸናጽሉ ሲወዘወዝ አለው ደስታ ጣዕም አለውና እንቅስቃሴ አለው፣ በውስጣችን ሐሴት እናደርጋለን። አሁን ግን ያ ሁሉ ይቀራል። ምክንያቱም አብይ ጾም ነው። ሌሎቹ ጾሞች ላይ ከበሮ አይቀርም። ሌሎቹ ጾሞች ላይ ጸናጽል አይቀርም። ይሄኛው ጾም ግን ቀጥሎ ያለው ሕማማት የሚባል ክርስቶስ የሚታመምበት፣ የሚሰቀልበት፣ የሚሞትበት፣ ዓለምን ለማዳን አንደኛ ልጁን ሰጠ ለዓለም፣ ዓለምን እንደዚሁ ወደደዋል። ያለ ምክንያት ሰዎች ሲወዱን በምክንያት ነው። ውበታችንን አይተው ይወዳሉ፣ ገንዘባችንን አይተው ይወዳሉ፣ ስልጣን አይተው ይወዳሉ፣ ቁንጅናን አይተው ይወዳሉ። እግዚአብሔር ግን የወደደው እንዲሁ ወደደና አንደኛ ልጁን ሰጠን። አንደኛ ልጁ ደግሞ ለሞት ተላልፎ የሚሰጥ እሱ የጾመልን ጾም ስለሆነ በዚህ ጾም ሰዓት ከበሮም ጸናጽልም የሉም፣ እስከ ትንሣኤ ድረስ ይቆያሉ እና የድሃን በሽታ የምናውቅበት ብሎ መጽሐፍ ያስቀመጠልና ነፍስ ሁለተኛ ነፍስ ለስጋ ግብር ታስገባለታለች። ስጋ ማለት ነው። ስጋ ነው ግብር ታስገባለች። ገንዘብ ማስገባት ሱቅ የከፈተ ብቻ ሳይሆን ስጋም ለካ ለነፍስ ትገዛለች፣ ግብር ታስገባለች ይላል። ትገዛላታለች። ምክንያቱም የስጋን ጊዜ ነው የምትጋፋውና በነፍስና በስጋ መካከል አሁን ጊዜው የኔ ነው ከእግዚአብሔር ጋር የምገናኝበት ብላ ነፍስ ወደ እግዚአብሔር ሙሉ ጊዜዋን የምታገለግልበት ሰዓት ሲሆን የነፍስ ጊዜውን የሰጠ ደግሞ የዓለምን ጣጣ አያስብም። ዓለምን እያጣለው ያለ ፍላጎት ነው። የግጭቶች መንስኤ ሁሉ ፍላጎት ስለሆነ አሁን የስጋ ፍላጎት ሙሉ በሙሉ ይጠፋና የነፍስ ፍላጎት ሲሆን የስጋ ፍላጎት ስለሚቀንስ ግጭት የለም፣ ሁከት የለም፣ ብጥብጥ የለም። ስለ ሀገር፣ ስለ ቤተሰብ፣ ስለ ቤተክርስቲያን፣ ስለ ሁሉም ነገር ቤተክርስቲያን የምትጸልየው ጸሎት ዕቀብ ሕዝባ ወሰራዊታ፣ ህዝቦቿን ጠብቅ፣ ሰራዊቶቿን ጠብቅ፣ መሪዎቿን ጠብቅ፣ በዓለም ላይ ያለውን የዕለት እንጀራችን ስጠን ነው እንጂ የምትለው የዕለት እንጀራዬን ስጠኝ አትልም። ምክንያቱም ለሙስሊሙም፣ ለካቶሊኩም፣ ለፕሮቴስታንቱም፣ ለሁሉም በዓለም ላይ ላለ ሁሉ የምትጸልይ ቤተክርስቲያን ነው ያለችን እና የዕለት እንጀራችን ስጠን ማለት ለሁሉም እንጀራ የምትጠይቅ ይሄ የፍቅር ነው። አብረን እንደግ። የዕለት እንጀራ የሚለው ሲተረጉመው የፍቅር እድገት ነው ይላል። ሁሉንም አብሮ ይዞ ማደግ፣ አሁን አንጠልጥሎ ማለፍ፣ ጥሎ ማለፍ ሳይሆን አንጠልጥሎ ማለፍ ሁሉንም እና ስለዚህ ቤተክርስቲያን የምታስተምረን ህዝቦቿን እንዲጠብቅላት፣ መሪዎቿን እንዲጠብቅላት፣ ሀገሯን እንዲጠብቅላት ነውና የምንጸልየው የስጋንም የሀገርም ጥያቄ የሚመልስ ነው ጾማችን ለማለት ፈልጌ ነው።
ሼክ ወደ እርስዎ እንምጣና እንግዲህ በዚህ በረመዳን ወቅት የጾም ወቅት የሚጠበቁ ተግባራት አሉ። በተለይ ከምዕመናን ከእምነቱ ተከታዮችና ምንድን ምንድን ናቸው? ምንስ ደግሞ አሁን በተለይ አሁን ካለንበት አጠቃላይ ሁኔታ አንጻር ምን ቢያደርጉ ነው የበለጠ ወደ ፈጣሪያቸው ይቀርባሉ ተብሎ የሚጠበቀው?
አዎ እንግዲህ ያው ረመዳን እንዳልኩት የኸይር ወር ነው ብለናል። ጥሩ ነገር የሚሰራበት ወር ነው። ለተለያዩ ነገሮች የሚደረጉበት ወር ነው። እኛ ለሰዎች የምናስብበት የጀነት በር እንግዲህ ረመዳን ሌሊቱን ሲገባ በሐዲስ ላይ እንደተነገረው ተጣሪ ከአላህ ከሰማይ የሚጠራ ነጋሪት የሚመታ አለ ይላል። ናዳ ሙናዲ ሚነ ሰማ፣ ከሰማይ ተጣሪ ይጠራል። ምን የሚል ተጣሪ ነው? ያ ባጊ ልኸይር አቅብል ወያ ባጊ ሸር አቅስር፣ አንተ ኸይር ፈላጊ ሆይ የጀነት በር ስምንቱም ተከፍቶልሃልና ና ቶሎ በዚህ ጉዳይ እዚህ እንድትገባ ና ቶሎ ኸይር ስራ። ويا باغي الشر አንተ ደግሞ ተንኮል የምትፈልገው ባለበት ቁም፣ አሁን ጊዜ አይደለም። የጀሃነም በር የሚዘጋበት የጀነት በር የሚከፈትበት ነው ረመዳን በትክክሉ ማለት ነው። ስለዚህ ሸረኞች፣ መጥፎ የሚሰሩ ሰዎች በዚህ በረመዳን ውስጥ እንዲቆሙ ባሉበት እንዲቆሙ ወደ ሸር እንዳይሄዱ የተደረገበት ወር ነው። ሌላው እንግዲህ ሸያጢን እነዚህ ሰውን አሳሳቾች የሚታሰሩበት ቀን ሌሊቱ 30ውን ቀን ወይም ደግሞ ረመዳኑን ሙሉ የሸያጢኖች መረደት ሸያጢን ይላል። ይሄ ሰው ልጅ የሚያሳስቱ ሰይጣኖች ትላልቁ ዋና ዋናው ሽፍታ ሽፍታው ተመርጦ የሚታሰርበት ነው ረመዳን ማለት። ስለዚህ ነው የሰው ልጅ ልቡ ጥሩ ንጹህ ይሆናል፣ ወደ ተፈጠረበት ይሄዳል። ስለዚህ ረመዳን ዱዓ የሚደረግበት፣ ዱዓ ተቀባይነት የሚያገኝበት፣ የሰው ልጅ በየቀን ሌሊቱ አላህ ከጀሃነም ነፃ የሚያወጣበት ከመጀመሪያ ቀን እስከ መጨረሻ ቀን በየሌሊቱ የሰው ልጆች ይቅርታ የሚባሉና ከጀሃነም እሳት ነፃ የሚወጡበት ረመዳን ስለሆነ ይሄ በጣም የሚገኝ ስላልሆነ በእድሜ ውስጥ ስለዚህ ነው ያለፉት ትላልቅ አዛውንቶቻችን ወይም ደግሞ ሊቃውንቶቻችን ረመዳንን ለመድረስ 6 ወር ፈጣሪን አላህን ይለምናሉ። ያ ረብ ረመዳንን አድርሰን ብለው ይለምኑታል። መድረስ ትልቅ ጸጋ ስለሆነ ረመዳን እንደገና ከጾሙና ከጨረሱ በኋላ ደግሞ 6 ወር ሙሉ ተቀበለን ረመዳን ውስጥ ኸይርህ የተቀበለ ትልቅ እንትን ነው። በሌላ ጊዜ የምሰራቸውና በረመዳን ውስጥ የምሰራው በሌላ ጊዜ 70 ጊዜ የሰራው በረመዳን ውስጥ አንድ ጊዜ የሰራው ነው ምንዳውና ሙስሊሙ በዚህ ተዘጋጅቶ ለመብል ለመጠጣት ብቻ ሳይሆን ለመጾም ነው። እንግዲህ የኛ ጾም እንትን ፈጅር ሳይወጣ ጀምሮ ወይም ደግሞ ንጋት ሳይነጋ ስሁር ፀሐይ እስከሚገባ ድረስ ምንም ነገር ሙሉውን ቀን ማለት ነው። ስለዚህ ጾም ሰው ልጅ ወደ አላህ የሚመልስበት፣ ነፍስያ የሚሰበርበት፣ ስሜቶች ሁሉ የሚንኮታኮቱበትና ወደ አላህ የሚመለስበት ወር ስለሆነ በዚህ ረመዳን ውስጥ ለሌላቸው ሰዎች የሚያስፈጥሩ ወደ ገጠር የተለያዩ በሀገራችን ላይ የተሰደዱ የተለያዩ ነገሮች ስላሉ ማፍጠሪያቸውንና ከዘካቸው እንግዲህ ሰው ካለው ንብረት ከ102 ብር ከ50 ወይም ከ2.5 ካለው ንብረት ዘካ ማውጣት ግዴታ ይላል። ይሄ የእስልምና አንዱ መሰረት ነው። በረመዳን ውስጥ ነው የሚወጣው። ምሳሌ 1 ሚሊዮን ብር ያለው ሰው 25,000 አውጥቶ ለድሃዎች የሚያከፋፍልበት ነው። ከዛ በላይም ያለው 100,000 ብር ካለው ከ100,000 2,500 ለድሃ የሚሰጥበት ከለው ንብረት 2.5 ዘካ የሚያወጣ። ዘካ ከእስልምና አንዱ መሰረት ነው። ምስኪን መስጠት ማለት ነው። እንስሳ ያለው ከእንስሳው ከ30 ከብት አንድ ጥጃ፣ ከ40 ፍየል አንድ ፍየል፣ ከ5 ግመል ያለው ሰው አንድ ፍየል እንዲህ እያለ ለድሃዎች የሚሰጥበት ስለሆነ በዚህ ረመዳን ውስጥ ምስኪኖችና ድሃዎች የሚጠቀሙበትና ሰውየው ራሱ የሚጠቀምበት ነው። ስለዚህ መብላትን መጠጣትን ቀንሶ ወደ ቁርአኑ ወደ ሶላቱ መሄድ ያለበት፣ ለሀገር ዱዓ የምናደርግበት፣ እኛ ያለንበት ሀገራችን እንደምታወቀው ያው የሃይማኖት ሀገር ነው የሚባለው በክርስትናም በሌሎች እምነቶችም በሙስሊሙም ሀገራችን እንግዲህ ይህን ጠብቃ እዚህ የደረሰች ስለሆነ መግባባት ላይ አንድ ላይ መተባበር፣ አንዱ የወደቀውን ማንሳት፣ የተቸገረውን እንትን በማለት በዚህ በረመዳን ልዩ ልዩ ያደርገዋል። በሌላም ጊዜ ይደረጋል። ግን ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የኛ ነቢይ ቸር ነብዩ ነበር ይላል። ከቸርነታቸው ፍጥነት ከንፋስ የፈጠነ እንትን ይሉ ነበራል። ስለዚህ ጅብሪል እየመጣ አብረው ቁርአን ይቀራሉ፣ ሌሊቱን 30ውን ቀን ይሞላሉ እና 30ውን ቀን ጅብሪል መጥቶ አብረው ነው ቁርአን የሚቀሩት፣ ያኸትማሉ፣ ይጨርሳሉ ማለት ነው። ስለዚህ ልዩ የሆነ ወር ስለሆነ ይሄ ረመዳን የቁርአን ወር ነው። ረመዳን ዑምራ የማረክ ወደ ዑምራ መሄድ ወደ መካ መሄድ ትልቅ ወራት ነው። ይሄ በዚህ ረመዳን ውስጥ የሚሰሩ ኸይራቶች ብዙ ስለሆነ ሙስሊሙ ህብረተሰብ ይሄንን አድርጎ ከሀገራችን ወንድሞቻችን ጋራ ዱዓ ያደረግን ሰላም ለሀገራችን፣ እቺ ሰላም እችን ሀገራችን ያለችን ሀገራችን እቺ ብቻ ናት። እሷን መጠበቅ በዱዓ መጠበቅ ግዴታችን ይሆናል።
መልካም። በመጨረሻም አጠር አጠር አድርጋችሁ መልእክት እንድታስተላልፉ እድል ልስጥ። ከመጋቢ ሐዲስ እንጀምር።
እሺ እንግዲህ ነብዩ ኢሳይያስ በ58 ላይ እንዲህ ይላል። 58 ምዕራፍ 58 ላይ ይሄ ጾም የኔ ምርጫ አይደለም ይላል።
ምንድን ነው ይህ ጾም የኔ ምርጫ አይደለም ያለው እግዚአብሔር? ሰራተኛ እያስቀየማችሁ፣ ደሞዝ አልከፍልም እያላችሁ፣ የሰው ገንዘብ እየወሰዳችሁ፣ እየተካሰሳችሁ፣ እንደ ቀለበት ወገባችሁ ቢቀጥን አመድ ላይ ብተኙ እኔ አልቀበለውም ይላል እግዚአብሔር። ምክንያቱም የሰው ገንዘብ እየወሰደ ቢጾም እንደ ቀለበት፣ የትዳር ቀለበት በጣም ቀጭን ነው። 40 ዓመት 50 ዓመት ትዳር ላይ የቆዩ ሰዎች የሰው አካል ጨው ስለሆነ ወርቁን ያቃጥለዋልና እየሟሟ ነው የሚሄደው ቀለበቱና እንደ ቀለበት ወገባችሁ ቢቀጥን አመድ ላይ ብተኙ ግን ሰራተኛ እያስቀየማችሁ ደሞዝ የማትከፍሉ የምትካሰሱ ከሆነ ይሄ ጾም የኔ ምርጫ አይደለም ይላልና እንዲህ አይነት ጾም እንዳንጾም ለሕዝባችን መልእክት አስተላልፋለሁ። ምክንያቱም እየተካሰስን፣ እየተጣላን፣ ሰውን እየወነጀልን፣ እያማን፣ እየተከራከርን የምንጾመው ጾም ለውጥ አያመጣም ከመድከም በስተቀር። ቂም የያዘ ሰው ቢጸልይ አይኑ ከመድከም በስተቀር ለውጥ አያመጣለትም። ስለዚህ ጸሎቱ ለመስተቀይም ኢውክፍት ቅድመ እግዚአብሔር፣ የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት የላትም፣ ዋጋ የላትም። አብዛኞቻችን በቂም ውስጥ ነን፣ በጥላቻ ውስጥ ነን። ጾሙን እንቀበላለን፣ ግን እሱ ደግሞ ዋጋ እያሰጠን አይደለም፣ ችግርም እየፈታ አይደለም። ጾም ዋናው ዓላማ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች፣ የስጋንም ቁስል ትፈውሳለች። ጾምሰ እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት፣ ጾም የጸሎት እናት ናት ይላል። የጸሎት እናት ናት፣ የዝምታ ደግሞ እህት ናት ይላል። ስለዚህ የሚጾም ሰው ዝም ሲል ከማንም አይጋጭም፣ ዝም ሲል ከማንም ጋር አይጣላም። የጸሎት እናቷ ናት። ጸሎት ደግሞ ከእግዚአብሔር ጋር ንግግር መጀመር ነው። ስለዚህ አሁን ጸሎታችን ወደ እግዚአብሔር የማይደርሰው ኔትወርኩ አልተስተካከለም ማለት ነው። ኔትወርኩ ያልተስተካከለ ነገር ደግሞ ብንደውልም ሰዎችን አናገኛቸውም። ስለዚህ ጸሎታችን ከደመና በታች እየቀረ ነው፣ መፍትሄ እያመጣ አይደለም። ብዙዎቻችን ከስጋ ጋር የተያያዘ ጾም የለንም እኛ። ስለዚህ ቀበላ ብለን ጾሙ ሲገባ በትግል፣ ጾሙ ሲወጣም በትግል፣ ከስጋ ጋር የሚያያዝ ነገር የለም። ስለዚህ እግዚአብሔር ስንፈልገው ሰዎችን መፈለግ ነው። ሰዎችን እያለፍን እየሄድን እግዚአብሔር ማግኘት አይቻልም። ስለ ሀገራችን፣ ስለ ሕዝባችን፣ ስለ መሪዎቻችን መጸለይ አለብን። ስለ ድሃዎች መጸለይ አለብን። ስለዚህ መተጋገዝ አለብን። እግዚአብሔርን ለማግኘት የሰራተኞችን ደሞዝ ባጭሩ መክፈል አለብን። ሰዎችን ማስቀየም የለብንም፣ መካሰስም የለብንም። እየተካሰስን ግን ጾሙ ብንጾመው እንዲያው ባህል ከባህልነት ውጭ የሚያመጣው ትርጉም የለምና በፍቅር፣ በሰላም፣ በአንድነት፣ በመተሳሰብ እንድንጾመው መልእክቴን አስተላልፋለሁ።
ሼህ እድሪስ ወደ እርስዎ።
የመጨረሻ።
ያው እንግዲህ እኔ መልእክቴን የማስተላልፈው ረመዳን እንግዲህ ተውበት የሚያደርጉበት ነው። ከሰው ጋር የተቀያየመ ሰው ካለ አውፍ የሚባልበት፣ ይቅርታ የሚጠያየቅበት ነው። ነቢያችን ስ ሰለም እንዳሉት من لم يدع قول الزور والعمل به فليس لله حاجة من أن يدع طعامه وشرابه ይላል። ጾም የሚጾም ሰው ከሰው ህሜት የማይጾም ከሆነ፣ የሰውን ማማት፣ መጥፎ ንግግር፣ ውሸት ንግግር በረመዳን ውስጥ የማይተው ከሆነ የእሱ አለመብላትና አለመጠጣት ለአላህ ደንታ አይሰጠውም ይላል። ስለዚህ ምግብና መጠጣትን እንደተአቀበ ሰዎችን በማማት ራሱን ቆጥቦ፣ ሰዎች ውሸት ከመናገር ራሱን ቆጥቦ ረመዳን ውስጥ ለየት ያለ የሚያደርገው ይሄ ስለሆነ ይህንን ከወዲሁ ራሳችሁን እንድትጠነቀቁ። ሌላው ዱዓቶች፣ ዑለማዎች ለህብረተሰባችን በዚህ ረመዳን ውስጥ ትምህርት እንዲሰጡ ቀለል ያለ፣ ለስለስ ያለ፣ ያልረዘመ፣ ሰው የማይሰለች ዳዕዋ ጥሪ ህብረተሰባችንን በዚህ ረመዳን ውስጥ መስጊድ ስለሚመጣ ይህንን አጋጣሚ ተጠቅማችሁ ዱዓቶች፣ ዑለማዎች ለህብረተሰባችን ትምህርት የምታስተምሩትና ወደ አላህ የሚመለስበትን፣ ረመዳን ሰዎችን ሰብስቦ ነው የሚያመጣው በብዛት። ስለዚህ የመጡትን ህብረተሰብ ምእምናን ለህብረተሰባችን ለሀገራችን እንዲሰሩ በማድረግ ምክር እንዲሰጡ ጥሪ እናደርጋለን። ላሉት ዱዓቶችና ኢማሞች መስጊዶች ላይ ያሉት ሰዎችና ህብረተሰባችን እንኳን ለ1446 ዓመተ ሂጅራ ረመዳን ያደረሳችሁ እያልን ዱዓ እናደርጋለን። እንግዲህ አላህ ጾማችን የሚቀበል ሰው አላህ ያቀበለ እያልን ዱዓ እናደርጋለን።
መልካም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ መጋቢ ሐዲስ ባህረ ጥበብ አዱኛ እንዲሁም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርምርና የፈትዋ ዘርፍ ኃላፊ ሼክ እንድሪስ አሊ ስቱዲዮ መጥታችሁ ይህንን የመሰለ መልእክት ስላስተላለፋችሁልን ከልብ እናመሰግናለን። መልካም ቀን ይሁንላችሁ።
እናመሰግናለን።